መልአከ ስብሐት ቆሞስ አባ ገብረ ሥላሴ አማረ የዚህ የደብራችን ዋና አስተዳዳሪ፣
አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በክርስቶስ የተወደዳችሁ በደሙ የተዋጃችሁ ለርስቱና ለመንግሥቱ የተመረጣችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች፣ እናቶች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት በእግዚአብሔር ስም እንደምን አደራችሁ? እንደምን ቆያችሁ? እንደምን
40 ቀን ጾሞ ሕገ ወንጌልን ሰርቶልናል። ሌላው እስራኤል በገዳም 40 ዘመን፣ 40 ዘመን ቆይተው ምድረ ርስት ገብተዋል። እናንተም 40 ብትጾሙ ለጊዜው ገነት፣ ኋላ መንግሥተ ሰማይ ትገባላችሁ። ምስጢሩ ይሄ ነው። እሺ፣ ኤልያስ እንደዚሁ 40 ጾሞ ብሔረ ሕያዋን ገብቷል። የ40 ጾም ትርጓሜው ነው። 40 ጾሞ ብሔረ ሕያዋን ገብቷል። እናንተም 40 ብትጾሙ ለጊዜው ገነት፣ ኋላ መንግሥተ ሰማይ ትገባላችሁ። አዎ፣ ክርስቶስ የሥራው መጀመሪያ ያደረገው ጾምን ነው። ወደዚህ ዓለም ያው መጥቷል። ቅድም ሰፋ አድርገው ገልጸውታል። በዛ ላይ ነገር እንዳይሆንብኝ ነው። ከጾመ ከጸለየ በኋላ ወደ ገዳሙ ቆሮንቶስ ነው ያመራው። ተጠመቀ። ተጠመቀ፣ ይቅርታ፣ ከጥምቀት በኋላ ተጠመቀ። ከጥምቀት በኋላ አልዋለም አላደረም። ቀጥታ ወዴት ነው የሄደው? ወደ ገዳሙ ቆሮንቶስ ነው ጉዞውን ያደረገው። እናንተም ተጠምቃችሁ እንዳትውሉ እንዳታድሩ ዕለቱን ገዳም ሂዱ ለማለት ለአብነትነት። አዎ፣ እንግዲህ ይህ ትልቅ ጥያቄ ነው። መምህራን እንደነ ጌታ መንግስቱ ያሉ መምህራን ያስፈልጋል። እንግዲህ ንባብ ይቀትል ወትርጓሜ ሀዩ። ንባብ እንግዲህ ይህንን ነው የሚለው። 40 መዓልት 40 ሌሊት ከመጾሙ በፊት ተጠምቋል። ከዛ በኋላ አልዋለም አላደረም። የመጣው ለማሳየት ነው። ቀጥታ ወደ ገዳመ ቆሮንቶስ ነው የሄደው። እናንተም ይላል ተጠምቃችሁ እንዳትውሉ እንዳታድሩ ዕለቱን ገዳመ ቆሮንቶስ ግቡ ሲል ነው ይላል። እኛ አሁን በሕጋችን ወንድ ልጅ በ40 ሴት ልጅ በ80 እናስጠምቃለን፣ እንጠመቃለን። መምህራን ያስፈልጋሉ ያስፈልጋሉ ያልኩት ለዚህ ነው። እንግዲህ ይህ ሕፃን አሁን ይቺ ሕፃን በ40 ቀን በ80 ቀን በ80 ቀናቸው በ40 ቀናቸው በ80 ቀናቸው ገዳመ ቆሮንቶስ ሄደው ምንድን ነው የሚሰሩት? መምህራን ያስፈልጋሉ ያልኩት ለዚህ ነው። እንግዲህ እስኪ እናቶቻችን መቼም እህቶችም አላችሁ፣ ቀጥታ ሕፃን ይዛችሁ እንደመጣችሁ የት ነው የምትገቡት? ቤተክርስቲያን የት ነው የምትገቡት? ልታስጠምቁ ሕፃን ይዛችሁ ትመጣላችሁ። እንደመጣችሁ የት ነው የምትገቡት? ክርስትና ቤት። ያቺ ቤት ምን በመባል ትታወቃለች? ዮርዳኖስ። ጌታ የተጠመቀባት ዮርዳኖስ በመባል ትታወቃለች። እሺ፣ ከዛስ አስጠመቃችሁ ስትጨርሱ ወዴት ነው የምትሄዱት? ወደ ቤተ መቅደስ። አሁን መምህራን ያስፈልጋሉ ብለን ዘ አዎ፣ እናንተም ልክ ተጠምቃችሁ ወዴት ነው መሄድ ያለባችሁ? ወደ ቤተ ክርስቲያን። ያቺ ቤተ ክርስቲያን ምን በመባል ትታወቃለች? ገዳመ ቆሮንቶስ። ጌታ የጸለየባት ገዳመ ቆሮንቶስ በመባል ትታወቃለች። እሺ፣ ያቺ የጸሎት ቤት ነች። እንግዲህ ቤተክርስቲያኒቱ የጸሎት ቤት ነች። ጌታ ገዳመ ቆሮንቶስ ገባ፣ ጾም ጸሎቱን ቀጠለ። እናንተም ተጠምቃችሁ በጾም በጸሎት ተወሰኑ ነው ትርጉሙ። አዎ፣ ለማሳየት ነው የመጣው ብያቸዋለሁ። አዎ፣ ግን ይሁን እንጂ ስራውን ሁሉ የጀመረው በጾም ነው። እስመ ጾም እማ ለጸሎት ወአንብዕ ወነቅዐ ለአንብዕ ወእኅታ ለአርምሞ። መምህር ስራ እንዲያው ያግዙኝ። አዎ፣ እስመ ጾም እማ ለጸሎት፣ የጸሎት እናቷ ማነች? ጾም። አዎ፣ ወነቅዐ ለአንብዕ፣ እንደው ዝም ብሎ ላልቅስ የሚሉት አይሆንም። ይሄ ስጋ እንደው ዝም ብሎ ከበላ እንኳን ማልቀስ አይደለም፣ እንደው ዝለል ዝለል ነው የሚለው፣ መጨፈር ነው የሚፈልገው። ትንሽ ማብራሪያ እንጨምርበት ነው፣ ጥርጥር ማድረግ ይቻላል እንዲገባቸው። እና ወነቅዐ ለአንብዕ፣ ጾም ለእንባ የምንጋበዘው፣ የምንጸጸተው፣ ወደ ራሳችን የምንመለሰው፣ ራሳችንን የምናይባት ጾም መስተዋት ነች። ስንጾም ከራሳችን ጋር እንሆናለን። በጾም የማን ልጆች እንባላለን? የክርስቶስ ተከታዮች እንባላለን። ጾምን ቀምሶን ያቀመሰን ተከታዮቹ ነን፣ ልጆቹ ነን። እና እንዲህ ሲሆን ፈቃደ ስጋችንን ለፈቃደ ነፍሳችን ስናስገዛ ለምን እንጋበዛለን? ለእንባ እንጋበዛለን። ሀልዎተ እግዚአብሔርን፣ ሞተ ሰማዕታትን፣ ግፍአ ሰማዕታትን፣ የነገውንም ዓለም በጾም በእንባ እንጎበኛለን። አዎ፣ እስመ ጾምማ ለጸሎት፣ ጾም የጸሎት እናቷ ነች፣ የእንባም ምንጭ ነች፣ የዝምታ እህት ነች ያሉ ሊቃውንት አብራርተው አስቀምጠዋል። አዎ፣ ጾም እንግዲህ ከእግዚአብሔር ጋር የምንገናኝባት ነች። 40 ጾመው ቅድም ነካ ነካ አድርጌዋለሁ። አባቶቻችን ባለቦታ ሆነዋል። ለምሳሌ ሕዝቅኤልን ብናነሳ ሕዝቅኤል 40 መዓልት 40 ሌሊት ጾሞ፣ አባቶቻችን ያው በትሩፋት ላይ ትሩፋት ነው የሚጨምሩት። እንዲሁም እየጾመ በግራ ጎኑ ብቻ ነበር የሚተኛው። ሰማዕትነት ነው። የግራ ጎኑ ቆስሏል ያረፈበት፣ ግን በቁስል ላይ ቁስል እንደዛው በቃ የትሩፋት ስራ ይሰራበት ነበር። በግራ ጎኑ 40 መዓልት 40 ሌሊት ተኝቶ 40 መዓልት 40 ሌሊት ጾሞ 600 ሙታንን አንስቷል። እናንተም 40 መዓልት 40 ሌሊት ብትጾሙ ትንሣኤ ዘለክብር ትነሳላችሁ። ይህ ነው ትርጉሙ። ሌላው ስለ ጾም እባብን አብነት አድርገን እናንሳ። መቼም ክርስቶስ ምን ብሏል? ኩኑ ጠቢባነ ከመ አርዌ ምድር ወኩኑ የዋሃነ ከመ ርግብ። ማቴዎስ 10:16 ላይ ስንመለከት ክርስቶስ ስለ ጾም፣ ስለ እባብ የዋህነት፣ ስለ እባብ ብልህነት፣ ስለ ርግብ የዋህነት አብራርቶ አስፋፍቶ ተናግሯል። እባብ ብልህ ነው። ኦሪት ዘፍጥረት ምዕራፍ 3 እግዚአብሔር ከፈጠረው ፍጥረት እንደ እባብ ክፉ ፍጥረት የለም ይልና እባብ ግን ደግሞ ለራሱ የሚጠቅመውን የሚበጀውን ስለሚያስተውል አስተዋይ ፍጥረት ስለሆነ ክርስቶስ ለምሳሌ ተጠቅሞበታል። ማንን? እባብን። ደቀ መዛሙርቱን ወደ ዓለም ሲልካቸው እንደ እባብ ብልህ እንደ ርግብ ደግሞ የዋህ ሁኑ ይላል። እንግዲህ የእባብን ብልህነት ትንሽ የተወሰነ ጊዜ ስላለን ጥርጥር ላይ የእባብን ብልህነት ትንሽ እናስተውል።